በ18ኛው ክፍለ ዘመን መባቻ ላይ ሐይቅ መሃል የተገነባ ቤተ መንግሥት ነው። በወቅቱ ንጉሠ ነገሥቱ ከሕዝብ ዓይን ራቅ ብሎ ያሻውን ለማድረግ ነበር ያስገነባው። አሁን ላይ ታዲያ ይህ ቤተ መንግሥት ሆቴልና ሪዞርት ሆኖ የዓለም ትኩረትን ስቧል። ከኢራናዊው ሼህ እስከ ጆን ኤፍ ኬኔዲ ሚስት ጃኩሊን በርካቶች ይህን ስፍራ ጎብኝተዋል፣ አድናቆታቸውንም ገልጸዋል። የጀምስ ቦንድን ፊልሞች ጨምሮ በርካታ የሆሊውድና የቦሊውድ ፊልሞችም በዚህ ስፍራ ተቀርጸዋል።
The Taj Lake Palace is an actual palace in an actual lake, and it's one of the crown jewels of the Indian hotel scene.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ቱሪስቶች እየጎረፉበት ስላለው አነጋጋሪውና አስደናቂው ቤተ መንግሥት እናወጋችኋለን። በ18ኛው ክፍለ ዘመን መጀመሪያ አካባቢ ከወጥ እብነበረድ የተገነባና በታሪካዊነቱና በስነ ሕንፃ ጥበቡ ተወዳዳሪ ያልተገኘለት ቤተ መንግሥት ነው። ቤተ መንግሥቱ ሐይቅ ቤተ መንግሥት ይባላል። ቀደም ሲል ያግ ፓላስ ይባል የነበረው ይህ ቤተ መንግሥት በጊዜው ንጉሠ ነገሥት የነበረው የሜዋር ቤተ መንግሥት ነበር። ይህ ቤተ መንግሥት ጃግኒዋ ደሴት አካባቢ በሚገኘው ፒቾላ ሐይቅ ውስጥ ነው የሚገኘው። በወቅቱ ቤተ መንግሥቱ የሐይቁ አካል በነበረ 16,000 ካሬ ሜትር ቦታ ላይ ነው የተገነባው። ይህ ቤተ መንግሥት በስፋቱ የተነሳ የምስራቁ ቬነስ በመባል ይታወቃል። ምክንያቱ ደግሞ ቤተ መንግሥቱ ልክ እንደሰመጠችው የቬነስ ከተማ ሁሉ በውሃ ውስጥ የሚገኝ መሆኑ ነው። ቤተ መንግሥቱ የተሠራው ከተቦረቦረ ነጭ እብነበረድ መሆኑ ደግሞ አስደናቂነቱን ያጎላዋል። የሐይቅ ቤተ መንግሥት ከ1743 እስከ 1746 ተገንብቶ እንደተጠናቀቀም ይገመታል። ቤተ መንግሥቱን ያስገነባው የሚዋር ንጉሠ ነገሥት 62ኛ አልጋ ወራሽ የነበረው መሃራና ጃጋጣ ሁለተኛ ሲሆን የቅንጡ ቤተ መንግሥትን ለመገንባት በርካታ ሀብት አፍስሶ ነበር። በወቅቱ የሜዋር ንጉሣዊ ቤተሰቦች የክረምት ጊዜያቸውን እዚህ ነበር የሚያሳልፉት። በዓለም ላይ ዝነኛ የሆነው ይህ ቤተ መንግሥት ጀምስ ቦንድን ጨምሮ በርካታ ፊልሞችም ተቀርጸውበታል። አሁን ላይ ቤተ መንግሥቱ በህንድ የባህል ሆቴሎችና አስተዳደር ባለሥልጣን ባለቤትነት ስር የሚገኝ ሲሆን ይህ ተቋም ካለፉት 50 ዓመታት ጀምሮ ነው ሲያስተዳድረው የቆየው። ቤተ መንግሥቱ የተገነባው ፊቱን ወደ ምስራቅ አድርጎ ነው። ምክንያቱ ደግሞ ነዋሪዎቹ ሱሪያ ለተባለው የሂንዱ የፀሐይ አምላክ ለመጸለይ የተመቸ እንዲሆን ነበር። በወቅቱ የነበረው ንጉሥ በከተማ ውስጥ ቤተ መንግሥት የነበረው ቢሆንም እንደ ልቡ የፈለገውን የሚያደርግበት ግን አልነበረም። እናም የፈለገውን ጋብዞና እንደ ንጉሥ ሳይሆን እንደ አንድ ፍላጎት እንዳለው ሰው በምሽት ጨረቃ ስር ለመፈንጠዝ፣ ተገቢ ያልሆኑ አላስፈላጊ ትችቶችንና ሐሜቶችን ለመሸሽ፣ እንዲሁም ቀልቡ ካረፈባቸው ቆንጆ ቆንጆ ሴቶች ጋር እንደ ልብ ለመሆን ነበር ይህን ቤተ መንግሥት በሐይቁ ላይ ያስገነባው። ከሱ በኋላ የመጡ መሪዎችም በክረምቱ ወራት መልካም ጊዜን ለማሳለፍ የሚመርጡት የመዝናኛ ቤታቸው ሆኖ ቆይቷል። ሐይቅ ቤተ መንግሥት ንጉሠ ነገሥቱና መሳፍንቱ ወሳኝ የሆኑ ስብሰባዎችን ለማድረግም የሚመርጡት ሲሆን ለዚህ ተብሎ የተዘጋጀ እንደ ስቴዲየም ደረጃዎች ያሉትና በምሰሶ ላይ የመሰብሰቢያ አዳራሽ በግቢ ውስጥ ይገኛል። የቤተ መንግሥቱ ግድግዳዎች የተሰሩት ከነጭና ጥቁር እብነበረድ ሆኖ በከበሩ ድንጋዮችና የተለያዩ ጌጣጌጦች የተንቆጠቆጡ ናቸው። በግቢው ሰፊ የአትክልት ቦታዎችና በርካታ ፏፏቴዎች ያሉ ሲሆን የቤተ መንግሥቱ የላይኛው ወለል በክብ ዲዛይን የተሠራ ነው። የዚህ ክብ ቅርጽ ከአንዱ ጫፍ ወደ አንዱ ጫፍ ያለው ዲያሜትርም 614 ሜትር ነው። የክፍሉ ጣሪያ በነጭና ጥቁር እብነበረድ የተለበጠና ግድግዳው ደግሞ የተለያዩ ቀለም ባላቸው የአረቢያ ድንጋዮች ያጌጠ ነው። ጣሪያው ጫፍ ላይ የሚያምር ሞላላ ጉልላት አለው። ይህ ቤተ መንግሥት ታሪካዊነቱና ጥቅሙ ለሜዋር ንጉሠ ነገሥት ብቻ ሳይሆን ለህንድ ሕዝቦችም ነበርም። በ1857 በህንድ በተቀሰቀሰው ሳፓይ ሙቴኒ በተባለው አመፅ ወቅት ሐይቅ ቤተ መንግሥት በርካቶችን በማስጠለል ከሞት ታድጓቸው ነበር።
The Taj Lake Palace is not on an island. The palace, quite literally, is the island.
ከ1857 እስከ 1858 ተቀስቅሶ በነበረውና የእንግሊዝ ቅኝ ገዢዎችን በመቃወም ተቀጣጥሎ በነበረው የህንዳውያን አመፅ በርካታ አውሮፓውያን ቤተሰቦች ወደ ኒማቺ ሸሽተው በማምለጥ በወቅቱ በነበረው ንጉሥ ማሃራና ጥገኝነትና እንክብካቤን ማግኘት ችለዋል። ንጉሡ ወደ እሱ የሸሹትን ስደተኞችን ለመታደግ በከተማው የነበሩ ጀልባዎች በሙሉ ተለቃቅመው እንዲሰባበሩ በማድረግ አማጽያኑ ወደ ቤተ መንግሥት የሚደርሱበትን መጓጓዣ አሳጥቷቸው ነበር። በዚህ መልኩ ነው አውሮፓውያኑን ከጥቃት የታደገው። በጊዜ ሂደት የህንድ የፖለቲካ ባህል እየተለወጠ ሲመጣ እንዲሁም የመሳፍንቶቹ የዙፋን ፍላጎት እየተዳከመ ሲሄድ በኢንዳይፑር የነበሩ የውሃ ላይ ቤተ መንግስቶች ውርጭና ሐሩሩ ይፈራረቅባቸው ጀመር። እየተከታተለ የሚንከባከባቸውም አልነበረም። በ19ኛው ክፍለ ዘመን አጋማሽ ፒየር ሎት የተባለ ፈረንሳዊ ጸሐፊ ቤተ መንግስቱ ቀስ እያለ ወደ ሐይቁ ቅርጽ ራሱን እየለወጠ ነበር በማለት ሁኔታውን ገልጾት ነበር። በዚሁ ወቅት የሳይክል ተወዳዳሪ ጥንዶች የነበሩት ፋኒ ብሎክ እና ዊሊያም ሃንተር ቤተ መንግስቱ የመሳፍንት ሽታ የሌለው፣ የኤዥያ ባህል ማይንጸባረቅበትና በአውሮፓውያኑ የተለመዱ የቤት ዕቃዎችና ጌጣጌጦች የተጣበበ ነው በማለት የተሰማቸውን ስሜት ገልጸው ነበር። ከ1930 እስከ 1955 ባሉት 25 ዓመታት ውስጥ ወደ ዙፋን የመጣው ማሃራና ቻንድራ ፕራካሽ የቤተ መንግስቱን ክፍሎች በመጨመር ማራኪነቱን ከፍ ለማድረግ የሞከረ ቢሆንም ቤተ መንግስቱ ምንም አይነት ለውጥ ያልተደረገበት በመሆኑ እንደወደቀ እንጨት ብል እየበላው ቀጥሎ ነበር። በ1950 ቦታውን የጎበኘው ጆፍሪ ኢ ዳንኤል የተባለ ጸሐፊም ቦታው አስታዋሽ ያጣና ጸጥታው ከመቃብር በላይ የጠለቀ ነው። ያንን ጸጥታ መቋቋም የሚችሉት ከብዛታቸው የተነሳ ጉም የሚመስሉት ቢንቢዎችና የእነሱ ጩኸት ብቻ ነው ብሎ ነበር። ንጉሱም በወቅቱ ሐይቅ ቤተ መንግስትን በአንዳይፑር የመጀመሪያው የቅንጦት ሆቴል ለማድረግና ለሚያስፈልጉ የሥራ ማስኬጃዎች የራሱን ወጪ እንዲችል ለማድረግ ወሰነ። ከዛም ዲዲ ኮንትራክተር የተባለ በአንድ አሜሪካዊ አርቲስት የሚመራ ተቋም ቤተ መንግስቱን ወደ ሪዞርትነት የማሸጋገሩን ፕሮጀክት ዲዛይን እንዲያማክር በመቅጠር ስራው ተጀምሮ ነበር። የዲዲ ኮንትራክተር ባለቤት የሆነው አማካሪውም ስለ አዲሱ ንጉሥ ሕይወትና ለሥራ ስላለው ቁርጠኝነት እንዲሁም ስለ አጠቃላይ ማንነቱ እንደሚከተለው ተናግሯል።
I worked from 1961 to 1969, and what an adventure it was. His Highness was a real monarch. Really, like kings always were.
እኔ ከ1961 እስከ 1969 ባሉ 8 ዓመታት ከንጉሡ ጋር በአማካሪነት ሰርቻለሁ። ፕሮጀክቱ የሚወስደው ረጅም ጊዜ ነው። ንጉሡ በትክክልም ንግስና የሚገባው ሰው ነበር። እናም ከእሱ ጋር በሠራሁ ጊዜ ከአንድ ንጉሥ ጋር መስራት የቻልኩኝ ዕድለኛ እንደሆንኩኝ ይሰማኝ ነበር። በጊዜ ጎዳና ወደ ኋላ ተጉዤ ያልተበረዘ ሰብአዊነት ከነበራቸው ከሬኔሳንስ ሰዎች ጋር የኖርኩ ያህል ነበር ይሰማኝ የነበረው። በወቅቱ ወደ ሌላ የተለየ ዘመን እንደሚሄድ ብቻ ሳይሆን ሌላ ዓለም ውስጥ ያለውም ይመስለኝ ነበር። ንጉሡ በዙፋኑ ላይ በማይሆንበት ጊዜ እንደ ሁላችንም የሥራ ልብስ ለብሶ ከቀን ሠራተኛ እኩል ሲሠራ ይውላል። ነገር ግን ትክክለኛ ማንነቱ ሁሌም አብሮት ነበረም። ንጉሡ ወደ ዙፋኑ ሲመጣ ከመሳፍንቱ ወይም ከንጉሣዊው ቤተሰብ ይህ ነው የሚባል የወረሰው ገንዘብ አልነበረም። በተቃራኒው ከበድ ያሉ ችግሮችን ነበር የወረሰው። ንጉሡ ከወረሳቸው ችግሮች መካከል ገና በወጣትነቱ ወደ ሐይቅ ፓላስ መጥተው የነበሩና ንጉሡን እዛ ሆነው የጠበቁ 300 ዳንሰኛ ልጃገረዶች ነበሩ። እነዚህ ዳንሰኛ ልጃገረዶች ከሱ በፊት የነበረው የመሃራና ሲህ ልጃገረዶች ነበሩ። እነዚህ ስራቸው መደነስ ብቻ የነበሩ ሴቶች ለንጉሡ የሚሰጡት ጥቅም ስላልነበረ scholarship አመቻችቶ በነርስነት እንዲሰለጥኑ እድሉን ሰጣቸው። እነሱ ግን ከሐይቅ ቤተ መንግሥት ንቅንቅ ማለትን አልፈለጉም ነበር። ታዲያ ንጉሡም እሺ ብሎ በቤተ መንግሥት እንዲኖሩ ከመፍቀድ ውጪ ምርጫ አልነበረውም። እርግጥ ነው ሴቶቹ እርጅና እየተጫጫናቸው ነበር። ሆኖም የነበራቸውን ኃላፊነት ግን አልዘነጉም። አንዳንድ መንግሥታዊ በዓላት በሚኖሩበት ጊዜ ወደ መድረክ በመውጣት የፊት መሸፈኛ ሻላቸውን አድርገው እየዘፈኑ ይደንሳሉ።
ንጉሱ ከወረሰው የእሱ ኃላፊነት ከሆኑት መሃል ደግሞ የቤተ መንግስቱ ንብረት የሆኑ 12 ዝሆኖች ይገኙበታል። ዝሆኖቹ እንደ ሌሎቹ ወደ ጫካ የሚለቀቁ አይደሉም። በንጉሳዊ ቤተሰቦች ወግ አምረውና ተጊጠው በየቀኑ በሥነ ሥርዓት መመገብ አለባቸው። የሚገርመው ንጉሱ ይህን ሁሉ ተቋቁሞና አቻችሎ ሲኖር ስንጥር እንኳን የጭንቅላቱ ጸጉር ላይ ያረፈ አይመስልም ነበር በማለት አሜሪካዊ ኮንትራክተር ትዝብቱን አጋርቷል። የቤተ መንግስቱ ቅብብሎሽ ተጠናቆ የሚቀጥለው ዓመት አልጋ ወራሽ ማሂንዳራ ሐይቅ ፓላስን ተረክቦ አምስት ኮከብ ደረጃ ያለው የሆቴል ፍቃድ አውጥቶለት ሲያስተዳድረው ከቆየ በኋላ በ1971 የታጅ ሪዞርቶችና ሆቴሎች የተሰኘው ተቋም ተረክቦ ተጨማሪ 75 ክፍሎችን ጨምሮበት የሆቴልነት ስራውን አስቀጠለም። ሆቴሉ ገቢ እያስገባ ራሱን በመቻሉም በ2000 ሁለተኛው ዙር እድሳት ተደርጎለታል። የንጉሠ ነገሥት ዘር ያለባቸው ሰዎችም በሆቴል ውስጥ ቁልፍ በሆነው የማኔጅመንት ቦታ ላይ ይሰራሉ። ይህን ተከትሎ ሐይቅ ቤተ መንግሥት በርካታ ትላልቅ እንግዶችን ተቀብሎ ማስተናገዱን ጀመረም። ከእነዚህ መሃል ንግሥት ኤልሳቤት፣ የኢራኑ ሼህ፣ የኔፓሉ ንጉሥና የጆን ኤፍ ኬኔዲ ሚስት ጃኩሊን ይገኙበታል። ወደ ሆቴልነት የተቀየረው ቤተ መንግሥት በርካታ የቦሊውድና የሆሊውድ ፊልሞችም ተሰርተውበታል። ድንቅ የሥነ ሕንፃ ጥበብ የሆነው ይህ ቤተ መንግሥት በበርካታ ቱሪስቶች የሚጎበኝ ሲሆን ወደ ደሴቱ የሚያቀኑ ጎብኚዎችም ዕቃዎቻቸውንና ማንነታቸውን የሚያስፈትሹት ለዚህ አገልግሎት ላይ በሚውል ሌላ የተዘጋጀ ደሴት ላይ ነው። እዛ አስፈላጊውን formality ካጠናቀቁ በኋላ ነው ወደ ሆቴሉ በጀልባ የሚመጡት። ሆቴሉ እንደደረሱም አበባ እየተበተነ አቀባበል ተደርጎላቸው ወደ reception ይወሰዳሉ። ወደ ሆቴሉ ዘልቀን በባህሩ በኩል ወዳለው በረንዳ ወጣ ስንል በሐይቁ ዙሪያ በሚያምር ሁኔታ የተደረደሩ ሌሎች አራት ቤተ መንግስቶችን እናያለን። እነዚህ ቤተ መንግስቶች አሁን ላይ ሁሉም ሆቴልና ሪዞርት ሆነው እያገለገሉ ሲሆን ሁሉም የሜዋር ንጉሥ ቤተሰቦች ይዞታ የነበሩ ናቸው። ሐይቅ ቤተ መንግስት ወደ ሆቴልነት ከተቀየረ በኋላ ኡዳይፑር በዓለም ካርታ ላይ የቱሪስት መዳረሻ ሆና የተመዘገበች ሲሆን ከትንሽ እስከ ትልቅ የጎብኚዎች አይነት ወደ ቦታው ይጎርፋል። ይህን ተከትሎም በሚያስገባው ገቢ ምክንያት ቢዝነሱ በደንብ ሲሞቅ የህንድ ሆቴሎችና ሪዞርቶች company አይኑን ጣለበት። ይህ company ትልቁን የቱሪስት መስህብ የሆነውን ታጅ ማሃልን በበላይነት የሚያስተዳድረው የታጅ ግሩፕ ቅርንጫፍ ነው። ወደ ሆቴሉ በብዛት ከሚመጡ መሃል የጫጉላ ሽርሽር የሚያደርጉ ጥንዶች የሚበዙ ሲሆን ለየት ያለ ዝግጅታቸውን በትዝታ ለማስቀረት ይህን ስፍራ የሚመርጡትም ጥቂቶች አይደሉም። የሆቴሉ ክፍሎች ያልተጋነኑና አነስ ያሉ ሲሆኑ ነገረ ስራቸው ሁሉ ለእንግዳ የተመቸ ነው። በሆቴሉ ለአንድ ክፍል በምሽት የሚከፈለው 1500 ዶላር ነው። የሐይቅ ፓላስን ልዩ ከሚያደርጉ ነገሮች መሃል በአካባቢው የሚኖሩ የወፍ ዝርያ አይነቶች በርካታ መሆኑ ሲሆን በተለይ ከምሽቱ የሐይቅ ጸጥታና ለስላሳ መንፈስ ከሚያድሰው አየር ጋር የእነዚህ ወፎች ድምፅ ሙዚቃን ያስንቃል። የሆቴሉ የኤሌክትሪክ ዝርጋታ ጥንታዊ የሆነ ነገር ግን የሚያምር ዲዛይን ተጨምሮበት የሆቴሉን የቀድሞ ታሪክ የሚያሳይ ነው። ሆቴሉ በየምሽቱ በፀሐይ ብርሃን ቻርጅ የሚደረጉ ጀልባዎችን በማቅረብ እንግዶችን በሐይቁ ላይ በማዘዋወር በሐይቁ ዙሪያ የሚገኙትን ሌሎቹን ሆቴሎች እንዲጎበኙ እድል የሚሰጥ ሲሆን የምሽት ጉዞ በራሱ የተለየ ስሜትን ይሰጣል። ሐይቅ ቤተ መንግስት ከተገነባበት ዓላማ አንጻር አንዳንዶቹ አሁን ላይ ካሉ ሆቴሎች ወይም ሪዞርቶች ጋር እያነጻጸሩ በመጠን ያነሰ ነው ቢሉም መዘንጋት የሌለበት ግን ቦታው አስደናቂ የውሃ ውስጥ ግንባታ ጥበብ የተንጸባረቀበት ትክክለኛ ቤተ መንግስት መሆኑ ነው። ሐይቅ ቤተ መንግስት ለሀገራቸውና ለሕዝባቸው ከልባቸው በቁርጠኝነት ኃላፊነታቸውን ይወጡ የነበሩ እውነተኛ ነገስታቶች ለበርካታ ትውልድ እየተቀባበሉ የኖሩበት ዘመን ተሻጋሪ የሆነ ታሪካዊ ቤተ መንግስት ነው።